ጤና ይስጥልኝ ውድ የቻናል ተከታታዮች፣ እንዴት ናችሁ? ዛሬ SQL በአማርኛ የሚለው ፕሮግራማችን ላይ ክፍል 14ን ይዤላችሁ ቀርቤያለሁ። ዛሬ ይዤላችሁ የቀረብኩት እንግዲህ set operators የሚለውን ነው የምናየው። Set operators እንግዲህ የ mathematics term ነው። እንዴት አድርገን SQL statement ኣችን ላይ እንደምንጠቀም እናያለን። እንግዲህ set operators ለምንድን ነው የሚያገለግለን? ከሁለት ወይም ከዛ በላይ የሆኑ query ዎች ላይ፣ ከአንድም ወይም ከዛ በላይ ከሆኑ table ኦችም ላይ ሊሆን ይችላል። ከዛ ላይ የምናገኛቸውን result ኦች በአንድ result ላይ እንድናይ የሚረዳን ነው ማለት ነው። እነዚህ set operators ን የሚጠቀሙትን query ዎች ደግሞ compound queries እንላቸዋለን ማለት ነው። አሁን ቀጥታ ወደ SQL statement ኣችን ከመሄዳችን በፊት በ mathematics ላይ የነበረውን term ኦች ትንሽ revise ላርግላችሁ እና የበለጠ ግልጽ እንዲሆንላችሁ ከዛ ወደ SQL statement ላይ እንዴት እንደምንጠቀመው እናያለን። አሁን እዚህ ጋር እንደምታዩት እንግዲህ ይሄ set ሁለት set ኦች አለን። A 1 2 3 የሚል list አለው። B ደግሞ 3 4 5 የሚል አለው ማለት ነው። እንግዲህ set operators የምንላቸው እነዚህ ናቸው። በ blue የምታዩቸው union፣ union all፣ intersect እና except የሚለው ነው። ይሄ except የሚለው በ SQL ላይ except ብለን እናገኘዋለን። በ MySQL እና በ Oracle ላይ ደግሞ minus ይሆናል። ግን ሁለቱም አንድ አይነት ነው ትርጉማቸው ማለት ነው። እና አሁን ለምሳሌ የመጀመሪያው A union B ስንል የ A እና የ B ጠቅላላ list ኣቸው ማለት ነው። ስለዚህ 1 2 3 3 4 5 ነው። ስለዚህ አሁን ይህንን ምንድነው A union B ስንለው የሚሰጠን ውጤት ምንድነው? 1 2 3 4 5 ነው። ምክንያቱም three ሁለቱም ጋር ያለ ስለሆነ duplicate data ስለሚሆን አያወጣውም ማለት ነው። እዚህ ሁለተኛው ላይ ግን ዩኒየን ብለን all ካለን፣ A union all B ካለን ግን እንደምታዩት duplicate data ንም retrieve ያደርጋል። 1 2 3 3 4 5 ይሆናል ማለት ነው። እዚህ ሶስተኛው ላይ ደግሞ A intersect B ማለት የ A እና የ B የጋራ፣ ስለዚህ three ይሆናል ማለት ነው። በመቀጠል እንግዲህ አራተኛ ላይ ደግሞ A except B ወይም A minus B፣ ይሄ ደግሞ ከ intersect ተቃራኒ ነው ማለት ነው። A ላይ የሚገኝ ግን B ላይ የማይገኝ ነው ያልነው። ስለዚህ 1 and 2 ይሆናል ማለት ነው። ምክንያቱም three ሁሉም ላይ ሁለቱም ላይ ስላለ። B except A ብለን ቢሆን ኖሮ 4 and 5 ይሆናል ማለት ነው። ስለዚህ አሁን ይህንን እንግዲህ revise ካደረግን SQL statement ኣችን ላይ እንምጣና እንዴት እንደምናያለን። እንግዲህ እንደምታዩት database ኤን global ላይ አድርጌያለሁኝ። ይህንን ነገር መርሳት የለባችሁም። ይህንን ሳትቀይሩት ያው ሁልጊዜም SQL Management Studio ስትከፍቱ master ላይ ነው የምትሆኑት። ስለዚህ ይህንን ረስታችሁ ባትቀይሩና statement ብትጽፉ እንኳን execute ስታደርጉት error ነው የምታገኙት። ስለዚህ የዛ ሰዓት ላይ እንግዲህ ይህንን make sure መቀየራችሁን እንዳትረሱ ማለት ነው። ስለዚህ global ላይ ነው ያለሁት። አራት table ኦች ባለፈው ሰርተናል። እዚህ ጋር እንግዲህ እንደምትመለከቱት የመጀመሪያው select employee number from UN employee ብያለው። ከ UN employee ላይ employee number ኡን፣ union select department number from UN department ብያለሁ። ይሄ እንግዲህ ከ union department ላይ department number እና employee number ኡን ከ employee ላይ አንድ ላይ ማየት ፈልጋለሁ ማለት ነው። ይሄ እስቲ execute እናድርገውና የ result bar ላይ ምንድነው ያመጣልኝ? Employee number በሚለው ነው ሁሉንም ያጠቃልለው። ምክንያቱም የመጀመሪያው select employee number ን ነው፣ department number ንም ጨምረህ ነው ያልኩት። ስለዚህ እንደምታዩት የ column name ኡን employee name ብሎታል። ስንት ነው ያወጣልኝ? ከ department ነው የጀመረው እንግዲህ 10፣ 20፣ 30፣ 40 department፣ ከዛ 101፣ 102 ነው። Union all ብለን ደግሞ execute ከ101 ጀምሮ እንደምታዩት 18 ነው የሰጠኝ። ይሄ አሁን የጋራ ስለሌላቸው ነው እንጂ እንደምታዩት እንግዲህ ሁሉንም አሁን ተራውን ነው እንግዲህ union all ስንል ሁሉንም የሚያደርገው ከሆነ መምረጥ የማይጀምርም ማለት ነው። እንደምታዩት ሁሉንም አውጥቷቸዋል ማለት ነው። ይሄ duplicate data ቢኖረው ኖሮ ቁጥሩ ይጨምር ነበረ። ሌላኛው ደግሞ select employee number from UN employee intersect select department number from UN department የሚለውን ነው። እስቲ ይህንን execute አድርገን እናየዋለን። Intersect ነው እንግዲህ የፈለግነው። እስቲ የጋራቸው ምንድን ነው የሚለውን ነው።
ስለዚህ ምንም የጋራ የላቸውም። ምክንያቱም የሰጠነው ምንድነው የ department number 10፣ 20፣ 30፣ 40 ብለን የሰጠነው እና employee ደግሞ 101፣ 102 እያለ ነው የሚጀምረው። ስለዚህ የጋራ የላቸውም። የጋራ ቢኖራቸው ኖሮ እዚህ ጋር እናገኝ ነበር ማለት ነው። እስቲ except የሚለውን ደግሞ እኔ ይሄ ደግሞ employee number ን ብቻ ነው የሚያወጣልኝ ማለት ነው። ምክንያቱም የ department number UN department ላይ ያለ እሱን አልፈልገውም ማለት ነው። ምክንያቱም employee number ላይ ያለ ግን department number ላይ የሌለ ማለት ያው department number ን አውጣቸው ብሎ ማለት ነው። እስቲ ደግሞ ይሄንን በሌላ ደግሞ በሁለተኛ እንየው። Select manager from UN employee፣ የ UN employee ላይ ያለ የማኔጀርን እና union select employee number from UN employee፣ ይሄ ደግሞ ከአንድ table ላይ ነው። እስቲ ዩኒየን ብለን ማኔጀር የሚሆኑና employee number እናያለን። ይህን execute ሳደርገው ከ null ጀምሮ 15 data ዎችን ሰጥቶኛል። ይሄን null እንግዲህ ታስታውሱ እንደሆነ ከ employee ያችን ላይ የፕሬዚደንቱ ማኔጀር የለውም። ስለዚህ የማኔጀር ቦታ ላይ null ነው ያለው። ስለዚህ ዩኒየን ስንል እሱንም ጨምሮ ነው የሰጠኝ ማለት ነው። All ብለን ስናየው ደግሞ all ደግሞ ስንል እንደምታዩት 28 data ነው የሰጠኝ። Manager ም employee number ም የሆኑትን duplicate data ዎቹን በሙሉ አውጥቶልኛል ማለት ነው። ያው ዞሮ ዞሮ 14 ናቸው ያሉት፣ ግን employee number ላይም ኖረው ማኔጀር ላይም ያሉ ስላለ ነው እንግዲህ እንደዚህ 28 የደረሰው ማለት ነው። Union all ማለት ይሄ ነው እንግዲህ ሁሉንም duplicate data ነው ስለሚያወጣ ማለት ነው። እስቲ intersect በሚለው እንየው። የጋራቸውን ማኔጀር እና employee number ላይ አሁን ማኔጀሩ ነው የሚሆነው ማለት ነው። ያው ማኔጀር የሆኑት ናቸው ከ employee number ጋር እኩል ሊሆኑ የሚችሉት እነዚህ የማኔጀሮቹ የሆኑት ማለት ነው የጋራቸው የሚሆነው። እስቲ ደግሞ except በሚል እንየው። Select manager from UN employee except employee number from UN employee ብለን execute ስናደርግ null የሚለው ብቻ ነው። ማኔጀር ላይ ኖሮ employee number ላይ የሌለው null ብቻ ነው። ምክንያቱም እንዳልኳችሁ የፕሬዚደንቱ null ስለሆነ ዋናው እነዚህ ናቸው። Union፣ union all፣ intersect እና except የሚሉት ናቸው። Syntax ኡ ደግሞ select ብለን የምንፈልገውን column እንጽፋለን። From ብለን የምንፈልገውን table እንጽፋለን። ከዛ union or union all ወይንም intersect እና except የሚለውን እንጽፍና ከዛ ሁለተኛውን ደግሞ combine የምናደርገውን ደግሞ select statement እንጽፋለን ማለት ነው። ይህንን ይመስላል እንግዲህ set operators። ቀጣዩን ቪዲዮ ይዤላችሁ እስከምቀርብ subscribe ማድረጉን share ማድረጉን እንዳትረሱ። እስከሚቀጥለው ቪዲዮ ድረስ bye bye።